እህታችን እኔ እንደሚገባኝ ለህግ መቅረብ አለባት። ይሄ ትገደል ትሰቀል ምናምን ክርስቲያናዊ ህይወት አይደለም። ህግ ግን መቅረብ አለባት፣ ግዴታ ነው። ህግ ፊት ቀርባ ምንድን ነው ታስረዳ ያለውን ነገር ለምን ያን እንዳረገች ማለት ነው። ይሄን ያረኩበት ምክንያት ይሄ ነው፣ ይሄን ያረኩበት ምክንያት ይሄ ነው፣ በዚህ በዚህ motive ተነስቼ ነው የሚለውን ነገር at least ህግ ያለበት ሀገር ስለሆነ ህግ ፊት መቅረብ አለባት። ይሄ ትሰቀል ትገደል የሚለው ግን የክርስቲያን ባህሪ ነው።
ከኢትዮጵያ የካውንስሉ አንደኛው መስራች ፔንቴኮስታል ይባላል። የፔንቴኮስታል ምክትል ፕሬዚዳንት ናቸው። እዚህ ትልቅ position ያላቸው ሰው ናቸው። ፓስተር ሙልጌታ ወደ ህብረቱ ወስደው በዚህ ጉዳይ የስነ ምግባር ጉዳይ ላይ መሰራት አለበት፣ ሃይማኖትን ከሃይማኖት የሚያጋጭ ነገር እዚህ ላይ ልትሰሩ ይገባል እየተባለ ነው። ሀሳቦትም ማውራት ይችላሉ።
እየወጡ በእኛ እምነት ተገን እያደረጉ የእኛን እምነት መሸፈኛ እያደረጉ የሚያደርጉ ሰዎች መጠየቅ አለባቸው ብሎ ከሚያምኑ መካከል አንዱ ካውንስሉም ጭምር ነው። እኔ የምመራውም ፔንቴኮስታልም እዚህ ነገር ላይ ተቃውሞ አለ።
ይሄ የወንጌል አገልጋይ ነው ተብለው ምናውቃቸው፣ ስም አልጠቅስም ብዬ ነው፣ ምናውቃቸው ሰዎች አሉ። እነሱ የሚቆጣቸው እንኳን የለም። የሚቆጣቸው አባት እንኳን እኛ ጋር የለም። ግን እነሱ ደግሞ የወንጌል ጠበቃ ነኝ ብለው ደግሞ መልሰው አንተን ይሰድባሉ ማለት ነው። ለምን ስላልተሳደብክ የወንጌል እንቅፋት ሆንክ ደግሞ ይለሃል።
ይቅርታ ዶክተር ፓስተር አሌክስ፣ PSA ወንጌል አማኞችን ወክሎ ነው የሚያወራው።
ስላልተሳደብን። አቤላ ቆይ
እኔ I don't know።
አንተም ወንጌል አማኝን አትወክልም። ውክልና የለ ደብዳቤ አለ። የውክልና ደብዳቤ
ይቅርታ አድርጉልኝና ፓስተር አንዴ
ወደ ሌላ ነገር አትቀይሩት። ቆይ ቆይ
መጀመሪያ
በስላሴ የማያምን ወንጌል አማኝ denomination ስለሌለን ወክሎን ባያወራ።
አንድ ጊዜ
እህታችን እኔ እንደሚገባኝ ለህግ መቅረብ አለባት። ይሄ ትገደል ትሰቀል ምናምን ክርስቲያናዊ ህይወት አይደለም። ህግ ግን መቅረብ አለባት፣ ግዴታ ነው። ህግ ፊት ቀርባ ምንድን ነው ታስረዳ ያለውን ነገር ለምን ያን እንዳረገች ማለት ነው። ይሄን ያረኩበት ምክንያት ይሄ ነው፣ ይሄን ያረኩበት ምክንያት ይሄ ነው፣ በዚህ በዚህ motive ተነስቼ ነው የሚለውን ነገር at least ህግ ያለበት ሀገር ስለሆነ ህግ ፊት መቅረብ አለባት። ይሄ ትሰቀል ትገደል የሚለው ግን የክርስቲያን ባህሪም አይደለም። ይሄ ትወገር ትሰቀል እኛ ክርስቲያኖች ልማዳችን አይደለም። ፍርዱን ለሰማይ ለአምላክ እንሰጣለን። የመጨረሻውን ፍርድ ግን በምድር ሳለች ግን ምድራዊ ደግሞ ፍትህ፣ ምድራዊ ደግሞ ዳኛ አለና አንደኛ ለሁሉም ቤተ እምነት መቀጣጫ ይሆናል። ሁሉም ቤተ እምነት የአንዱ የአንዱ ነገር አክብሮ እንዲሄድ ያደርጋል እና ከሁላችንም ጭምር I think አንድ ላይ ሆነን መናገር ያለብን፣ ኤኮ ማድረግ ያለብን ድምፅ ይመስለኛል። ፕሮቴስታንትን ጠቅላላ ተወክላለች። እኔ personally አትወክልም ብዬ ነው የማምነው። በቃ ፕሮቴስታንት ጠቅላላ ተወክላለች የሚለውን እኔ አትወክልም። ምክንያቱም በጣም ደግሞ መልካም ፕሮቴስታንቶች አሉ፣ በሳል ፕሮቴስታንቶች፣ ቤተክርስቲያኗ እንደ ቤተክርስቲያን respect የሚያደርጉ፣ ቤተክርስቲያኗን በጣም የሚያከብሩ፣ እናት ናት። መጽሐፍ ቅዱስን ይዛ ጠብቃ በብዙ ሰማዕትነት by the way ወደኋላ ሲኬድ እኔ ለምን respect እንደማይደረግ አላውቅም እንጂ በእውነት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድማ በኢትዮጵያ ውስጥ ፊደልን ቀርጻ መልእክታትን፣ ወንጌላትን፣ ወንጌልን ለማትረፍ እኮ የተከፈለው መስዋዕት አለ። በነ ዮዲት ጉዲት ጊዜ፣ በነ አህመድ ግራኝ ጊዜ እኮ ታውቁታላችሁ ታሪኩን። በጣም እኮ የሚገርም ነው። በጣም ብዙ አባቶች መስዋዕትነት ወንጌል ይዘው ማለት ነው። ምክንያቱም የማነት ዮዲት ጉዲትም ብትባል መሐመድ ግራኝም ክርስትና ማጥፋት ነበረ purpose ኡ። መጽሐፍ ቅዱስን ማቃጠል ነበረ። መንፈሳዊ ነገሮችን destroy ማድረግ ነበር አላማው። ያ እንዳይሆን ጀርባቸውን ለእሳት እየሰጡ ወንጌላቸውን፣ ታቦታቸውን፣ መስቀሎቻቸውን፣ መንፈሳዊ መገለጫቻቸውን ሁሉ በሆዳቸው ሸፍነው ጀርባቸውን ለእሳትና ለጦር እየሰጡ ብዙ ዋጋ ተከፍሎበታል። በጣም ብዙ ወገን እና እንዲያው በግድ በትምህርቷ መግባባት እንኳን ባይቻል፣ ትምህርቷን ባትቀበሉም ግን respect መደረግ ያለባት ቤተክርስቲያን ብዬ አምናለሁ። በቃ እናት ናት፣ ባህል ናት። በጣም ብዙ ነገሮች ሰጥታናለች። ፊደል ቀርጻለች፣ ቀመር calendar አውጥታለች። ዩኒቨርሲቲዎች ሳይኖሩ፣ ትምህርት ቤቶች ሳይኖሩ፣ እውነቴን ነው የምላችሁ። ማን ነው ፊደል ያስቆጠረ? እነ የኔታ አይደሉ? በየዛፉ በየድንጋዩ ስር ሀሁ እየተባለ ማን ነው ፊደል ያስቆጠረ? እና አንዳንዴ እንዲሁ ዝም ብሎ በቃ እኔ በጣም አዝናለሁ። ውጭ ሀገር ይሄን ነገር ለመዝረፍ፣ ይሄን ነገር ለማጥናት በ PhD ደረጃ ብር እየተከፈለ በጣም ብዙ ነገር ይሰራል። በጣም እኛ ግን ያለንን ነገር ጭራሽ እናጣጥላለን፣ እናንቃለን፣ እንሰድባለን ምናምን። እና so እኔ ያ ሁሉ ነገር ቢታሰብ ጥሩ ነው ብዬ አምናለሁ። Negative ነገሮች የሚሳደቡ ሰዎች ይኖራሉ፣ ሰነፎች ናቸው። እኔ አንድ ነገር ልናገር፣ በማንም ወገን ስድብ የሚሳደብ ሰነፍ ሰው ነው ብዬ አምናለሁ። የሰነፍ መገለጫው ስድብ ነው። ምክንያቱም ስድብ ዲግሪ አይጠይቅም፣ ፊደል አይጠይቅም፣ መማር አይጠይቅም፣ አንደኛ ክፍል መጨረስም አይጠበቅበትም ለመሳደብ። ለመሳደብ በቃ ልብን፣ ጆሮን፣ ዓይንን መድፈን ነው። ለሰይጣን ልብን መክፈተው ከዛ ስድብ ይወጣል። ምንም ቀላል ነው። መንፈስ ቅዱስን ለማሳደር ቀላል አይደለም። ምክንያቱም ምን ይፈልጋል? ትህትና ይፈልጋል፣ ማስተዋል ይፈልጋል፣ ጸሎት ይፈልጋል፣ ትጋት ይፈልጋል፣ የልብ ንጽህና ይፈልጋል። ምክንያቱም መጽሐፍ ቅዱስ እንደሚናገረው ልበ ንጹሐን እግዚአብሔርን ያዩታል ተብሏል። ብፁዓን ናቸው እግዚአብሔርን ያዩታል ተብሏል። እና ልብን ንጹህ ማድረግ በጣም እሱ ከባድ ነው። ልብን ጥላቻ መቀባት ግን ማጨለም ግን ቀላል ነው። ልክ እንደ መብራት እንደ ማጥፋት ቀላል ነው። መብራት ማጥፋት ቀላል አይደለም። በቃ። እና so እግዚአብሔር ይርዳት፣ ልቧን ህይወቷን ያክመው። እንደዚህ ያደረገችውን እህታችንን እግዚአብሔር ወደ ልቧ ይመልሳት። ግን ትክክል ስላልሆነ በህግ መጠየቅ ያለባትን የቤተክርስቲያኗ የህግ አካል አለ። Already ትናንትም ሳናግራቸው ነበረ። እውነቱን ለመናገር እዚህ ላይ ብዙ detail ማውራት ስለማልፈልግ ነው። ግን የቤተክርስቲያኗ የህግ ክፍል አለ። የቤተክርስቲያኗ የህግ ክፍል የሚከታተልበትን ነገር አለ። እንግዲህ ለቤተክርስቲያኗ የህግ ክፍል እንሰጣለን። ፓስተር ይህን ደግሞ ስላመቻቹልን በጣም እናመሰግናለን። የእምነት ይሄ ድልድዩ ሳይገድቦት፣ ያ ነገር አጥሩ ሳይገድቦት ትክክል ያልሆነው ነገር ትክክል አይደለም። በአሁን ሰዓት እንደምታውቁት ቲፎዞ የበዛበት ነው። በጣም ቲፎዞ የበዛበት ነው። ያሬድ ስህተት ሲሰራ ያሬድ ስህተተኛ ነህ፣ ይሄ ትክክል አይደለም ብሎ እንደመናገር በቃ ያሬድን ክብብ ማድረግ ያ ትክክል አይደለም። በቃ ደግሞ ግሳጼም ያስፈልጋል፣ ቁጣም ያስፈልጋል። ኢትዮጵያዊ ነገር ይሄ ነው። By the way ልጆቻችንን ያሳደግነው እኔ ሳድግ ጎረቤት ተቆጥቶኛል፣ ጎረቤት ገርፎኛል፣ ቆንጥጦኛል፣ ጎረቤት በደንብ አድርጎ መክሮኛል። እናት አባቴ ወጣ ሲሉ ጎረቤት ኢሊን ተብሎ እኮ ነው አይደል ያደግነው፣ ኢሊን ልጄን ተብለን። እና ቤተክርስቲያኗ ጠላት ለምን እንደሆነች አላውቅም። ቤተክርስቲያኗ ስትነቀፍ ሰማለሁ። ለሀገር እንቅፋት ናት፣ ድህነት ያመጣሽን ብቻ ብዙ ነገር ትሰደባለች ቤተክርስቲያኗ። ግን ይሁን፣ ምን አመጣን እስቲ? Okay፣ ውጭ ሀገር ወጣን፣ የራሳችን ቤተሰቦች እንኳን መምራት አልቻልንም እኮ። አሁንም ቤተክርስቲያን ልትባል ነው። ከሀገርም ወተን እኮ በስንፍናችን እኮ የምንታወቀ ሰዎች እኮ አለን። ከሀገር ወተን እኮ እኛ ኢትዮጵያን ስንበላላ ስንገፋፋ አንዱ የአንዱን መቃብር ሲምስ እኮ ነው የምንውለው። በስንፍናችን እኮ የምንታወቅ። በስደት አስሚት ያውቀዋል ምን ያህል ህንዶች እንደሚበልጡን እዚህ ሀገር። ህንዶች አንድ ህንድ አንድ company ገባ ማለት በ maybe በ within 3 months, 2 months አንድ 10 ህንድ ይገባል። እኛስ ጸጥ፣ ስራ እድል ሲገኝ እንኳን ጸጥ፣ share አናረግ። የሆነ information ሲገኝ ጸጥ፣ share አናረግ። ጭራሽ ግልምጫችንስ ፓስተር ይገርሞታል። በተለይ ትላልቅ state አበሻው አበሻው ሲገናኝ እኮ ግልምጫ፣ አንዱ አንዱ ላይ mood ይይዛል። አንዱ አንዱ ላይ አንቺማ fresh ነሽ ይላል። ሌላው ዜጋ ግን እንዴት ይረዳዳል? ሱቅ ሲከፍት ህንዱ ህንድ ሄዶ ያግዘዋል። ህንድ ሄዶ ይገዛል። በጣም ነው የምቀናባቸው። እኛ ግን ስንባላ በቃ ስናመካኝ አንዴ ገሌ ነው አንዴ ገሌ ነው ስንል እና በጣም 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 ልባችን መታከም መፈወስ ካለበት ይሄ ዝም ብሎ ተወጣጥረን የእምነት ሀገር ቅድስት ሀገር ምናምን የክርስቲያን ሀገር የሚለው ወሬ እየሆነ ነው። እውነቱን ለመናገር ስንመዘን ማኔ ቴቄል ፋሬስ ነው። በቃ ሁላችንም ቀለን የተገኘንበት ነው። እና I hope አዲሱ ዓመት ደግሞ የምንከብርበት፣ ማስተዋል የምናገኝበት፣ ጥበብ የምናገኝበት፣ even ተቃራኒ እምነቶች ጋር በእውቀት የምንሟገትበት፣ እውቀት ይዘን አንዱ አንዱን ለማዳን፣ አንዱ አንዱን ለማትረፍ፣ አንዱ አንዱን ለማገልገል በሚል sense እንዲሆን መልካም ምኞቴ ነው። እግዚአብሔር ማስተዋል ጥበብን ይስጠን። ዓመቱ የሰላም የበረከት ያርግልን። ለእህታችንም ማስተዋልን ወደ ልቧ መመለስን ይስጥልን መንፈስ ቅዱስ። ግን በሕግ የምትጠየቅበት አግባብ ግን እንዲመቻች ስራዎች ይሰራሉ ብዬ አምናለሁ። ፓስተር ለእርሶም ረጅም ዕድሜ ይስጥልን። አመሰግናለሁ። አረዘምኩ። እግዚአብሔር ይስጥልኝ።
የፓስተር አስሚና እኔ ያው ከልብ እዚህ ያለ ሰው ሁሉም ሰው መዝሙረ ያሬድ ዲያቆን እንዴት እንደምንወድ እኔ ልነግርህ አልችልም። በቃ በጣም ነው የምወድህ። So አሁን በተፈጠረው ነገር የጋራ ችግር ነው። እኛ ልጅቷ የወንጌል አማኝ መሆኗን አለመሆኗን ብቻ አይደለም፣ ማንም እንዲያደርግ አንፈቅድም። ይሄ የሁላችንም አቋም ነው። ቅድም ከሌሊቱ 6 ሰዓት አካባቢ እኔና አስሚ አውርተናል አደል? አስሚ አውርተን እንዲሁም ቪዲዮ እየሰራን ነው። ልክ ነኝ አስሚ? አስሚ?
ትክክል ፓስተር።
አዎ፣ 6 ሰዓት ላይ፣ ሌሊት 6 ሰዓት በኢትዮጵያ ተነጋግረን ይሄ ጉዳይ ልክ አይደለም፣ ወንጌል አማኝ ትሁን አትሁን አላወቅንም፣ ግን እኛ ምንድን ያደረግነው ልክ አይደለም፣ ይሄ መጠየቅ አለበት። እኔ ወንጌል አማኝ መሆኗንም አላወቅንም፣ ግን ምንድን ነው ማንም ይስራው ልክ አይደለም፣ በህግ መጠየቅ አለበት፣ አስተማሪ የሆነ ነገር መሆን አለበት። እንዲህ አይነት ነገር መበረታታት የለበትም። ሁላችንም ልንቃወመው የሚገባ ነገር ነው። እንደ ሀገርም ተከባብሮ የሚኖር ማህበረሰብ በሃይማኖትም መልካም የሆነ ነገር አይደለም እና አይወክሉም፣ ደግሞም አይወክሉም። እና በዚህ ጉዳይ ሁላችንም እንዲህ ነው የምናምነው። ይቅርታ አዳምዬ፣ አንተ ምን ትላለህ? እንግዲህ
አሌክስ፣ እኔ I don't think ልጅቷ ብዙ እኔ እንትን ይገባታል ብዬ አላስብም። ብዙም እኔ እንደውም ከሁሉ የሚያስጨንቀኝ ምን አይነት ሰው ነው፣ በጣም ትላልቅ follower ያላቸው apologetic ላይ የሚሰሩ ሰዎች አሉ። እዚህ በተለይ ቲክቶክ ላይ ምናምን። እንደውም ፓስተር ሙሉጌታ ሲናገሩ እንደውም ተስፋ የማደርገው ምንድን ነው፣ እነዚህ apologetic ላይ የሚሰሩ ሰዎችን ቢያንስ ቢያንስ የሆነ እንትን ያስፈልጋል ብዬ አስባለሁ። ይሆናላል መስመር ያስፈልጋል ብዬ አስባለሁ። መስመር በእናንተም ቤተክርስቲያን መስመር ሊበጅ ይገባል፣ በእኛም ቤተክርስቲያን መስመር። ከዚህ አልፋችሁ የሌላውን ቤተክርስቲያን ልትናገሩ አይገባም። ከዚህ ማለፍ ከኛ ቤተክርስቲያን ወጥታችኋል እንደማለት ነው ምናምን ተብሎ ሊነገር ይገባል ብዬ ነው የማስበው። ምክንያቱም አንዳንድ ጊዜ ሰብአዊነትን ሁላ የሚነካ፣ ከእንትን አልፎ ከእምነት አልፎ ሰብአዊነትን የሚነካ ሁላ ነገሮች እኮ ይቀላቀላሉ። ማለት ሰዎች ሲናገሩ ቤተሰቡ ሁላ ሊሄዱ ይችላሉ፣ እናትህን ሁላ ሊደርስ ይችላል። እና ይሄ ትንሽ መስመሩን ያለፈ ከ even አማኝ ያልሆነ እምነት የሌለው ሰው ራሱ ቢሆን እንደ በ common sense ራሱ ልትናገራቸው የማይገቡ ቃላቶች አሉና እንደዛ የሚያደርጉ ሰዎች አሉ። በተለይ እንደዚህ ወንበር ያላችሁ፣ አስተዳደር ላይ ያላችሁ ሰዎች አንድ ልትሉ ይገባል ብዬ አስባለሁ። ምክንያቱም እንትን ይጠፋል ታውቃለህ። ከሆነ ጊዜ በኋላ የእውነት መለኪያ ምን እንደሆነ እውነትን መለየት ያቅተናል። ከሆነ ጊዜ በኋላ አሁን ላይ ምንም ላይመስለን ይችላል። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሰድበ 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 ከዛ ደግሞ ወደ አንተ ሲመጣ ዞሮ ዞሮ አንተም ይህ ኢትዮጵያ ኦርቶዶክስን ሲሳደብ የነበረ ሰው አንተን ነገ ተመልሶ እንደማይሰድብ ምንም እንትን ዋስትና የለህም። እና እንደውም በቀደም አንድ ሰውዬ እንትን ሲል ሰምቼዋለሁ። ቤታችን ያሳደግነው ውሻ እኛንም እንዳይነክሰን ምናምን ምናምን ብሎ ሲናገር ሰምቼዋለሁ። እና ትክክል ነው። ቤት ውስጥ ሰዎችን ያለ አግባብ ሲናገር፣ ሰዎችን ያለ አግባብ ሲያዋርድ ምናምን ሲል ከሰማው ነገ አንተንም መዋረዱ አይቀርም። እና በደንብ እንደውም ሊሰራበት የሚገባው ከዚች ልጅቷ፣ እኔ እንደውም ልጅቷ ብዙም እንትን አላስጨነቀችኝም። እኔ apologetic ላይ ያሉ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስላሴን ስዕል ከማርክስ ጋር ለጥፎ የሚሳደብ ሰው አለ፣ ፕሮቴስታንት ሆኖ ማለት ነው። ስላሴ ነው የሚሳደበው። ዞሮ ዞሮ እኛን አለ ብቻ ሳይሆን በስላሴ ያምናለሁ ይላል። እሱ ራሱ ያው የማርክስን ለጥፎ አንደኛ እሱ በመለጠፉ ነገ ሙስሊሞች እሱን ተከትለው ሙስሊሞች ይለጥፋሉ። እሱ የመሰለው እኛን መሳደቡ መስሎታል እና እየተሳደበ ያለው የራሱንም እምነት መሆኑን አላወቀውም። እና እንደውም የምታስታውሱ ከሆነ እንትን የሆነ ሰውዬ በኢየሱስ ክርስቶስ ላይ የሆነ የተናገረ ክፉ ነገር የተናገረ ሰውዬ ነበርና መድረክ ላይ ማለት ፕሮቴስታንት ነው። ከዛው እኔና ጓደኛዬ ለምን ማታ ገብተን በዚህ ጉዳይ ላይ አናወራበትም አለንና አይ ነው ይቅር፣ ይህ ሰውዬ እኮ ብናወራ እንደውም ጌታችንን ነው የምናሰድበው እንጂ ሰውየው ምን ይጠቅማል? ዞሮ ዞሮ የአንተን ጌታ ነው የምታሰድበው እና ሰውየው ላይ መወያየት ራሱ ከጥቅሙ ይልቅ አምላክህን ነው የምታሰድበው። አንዳንድ ጊዜ የምታነሳው topic ዞሮ ዞሮ የአንተ እምነትህን የሚደረምስ፣ እምነትህን የሚነካ እንደዚህ አይነት ነገር እየሆነ እያወቁ ግን apologetic ላይ ገብተው አንተ ምንድን ነው የምታምነው ብትለው ሌላ ምላሽ የለውም እኮ። የኢትዮጵያ ኦርቶዶክስ ቤተክርስቲያን መሳደቡ እንጂ እሱ ምን እንደሚያምን ራሱ አይናገርም። እና በጣም እና ይሄ ክርስቲያናዊ እሴት የሚባል ነገር አለ። ክርስቲያናዊ እሴትን የሚያፈርስ፣ እውነትን ምን እንደ እውነት ምንነት እንዳናቅ የሚያደርግ፣ እውነት ከጊዜ በኋላ ይሄ ነው እውነት፣ ይሄኛው ነው እውነት ብለን እንድንጠራጠር የሚያደርግ ነገር እና በጣም ከባድ ነው እና መጠንቀቅ አለብን። በተለይ ደግሞ በቤተ እምነት ደረጃ እንደዚህ አይነት ነገሮችን ሰብስቦ train የሚያደርግ ነገር ቢኖር አሪፍ ነው ብዬ አስባለሁ። እና ሰዎችን ማዋረድ ወንጌል የሚመስላቸው ሰዎች አሉ። አንተን ለምሳሌ በጣም ይሰድቡህና ከዛው እንዲህ ወንጌል እኮ ዛሬ ስሰራ ነው የመጣሁት ምናምን፣ እኛን ስለሰደበን ወንጌል የሰራ ይመስሏል። እኛ ቤት ገብቶ በጣም እንትን ብሎን ማለት ነው፣ ሰዳድቦን ሰዳድቦን በቃ መጨረሻ ላይ አጠልሽቶ፣ የእኛን ቤተክርስቲያን በጣም አጠልሽቶ ስለተናገረ ወንጌል የሰራ ይመስሏል። ወይ ደግሞ እሱ በደንብ አድርጎ ሲሰድበን ምላሽ ከሰጠነው እንትን የሚለው የሚሰማው ሰው አለ። ለወንጌል ተሰደብኩኝ ብሎ የሚያስብ ሰው አለ። እና እንደዚህ ይህም ትክክል አይደለም። ሰው አንተን በግድ እንዲሰድብ አድርገህ ሰው ሲሰድብ መልሰህ ደግሞ ተሰደብኩኝ ማለት ይህም ተገቢ፣ እኔም ብሆን እንደዛ ማድረግ ትክክል አይደለም። እንደዛ ማድረግ የለብኝም። ሰዎች እንዲሰድቡኝ ማድረግ የለብኝም። ሰዎች ሲሰድቡኝ ደግሞ ለወንጌል ተሰደብኩኝ ማለት ደግሞ ተገቢ አይደለም። እንደዚህ ሆን ብለህ ሰውን ተንኩሰህ፣ ሆን ብለህ የሆነ ነገር አድርገህ መጨረሻ ላይ ደግሞ መልሰህ ደግሞ እኔ አስሜ ለማውራት ፈልጓል መሰለኝ። አስሜ አውራ በቃ የሆነ ነገር ብዙም እኔ በቃ እነዚህ ሀሳቦቼ እነዚህ ናቸው ቢሰመርባቸው፣ ምክንያቱም ፓስተር ስላሉ ለፓስተር በዚሁ አጋጣሚ እንዲሰሙኝ ስለፈለግኩኝ ነው። እና እንደዚህ አይነት ነገሮች በተለይ train ብታደርጉ፣ እኛም ጋም ደግሞ train ቢደረግ ብዬ አስባለሁ። Apologetic ላይ የምንሰራ ሰዎች ሁልጊዜም train ብንደረግ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ የሚጠቅመውን ነገር መናገር አለብን። ዋና ፍሬ ፍሬ ዋና ሀሳቦች ላይ ማተኮር አለብን። ወንጌል እኛ የተሳሳትነው ነገር እናንተ እንድታርሙን፣ እናንተ ደግሞ የተሳሳታችሁት ነገር ካለ እኛ ብታርሙን እኛም ደግሞ ብንታረም ችግር የለበትም ብዬ አስባለሁ። የእኛም ቤተክርስቲያን ስህተት ናች ብላችሁ የምታስቡትን በፍቅር ብትገልጹ ተገቢ ነው ብዬ አስባለሁ። የእናንተን ስለምንገልጥ ማለት ነው። ነገር ግን በጣም አልፎ ሄዶ ቤተሰብን የሚናገር፣ ለምሳሌ ይሄ sexual የሆነ ነገር የሚናገር ምናምን ይሄ ወንጌል አይደለም እና ተገቢ አይደለም እና ሰዎችን የሚያዋርድ፣ personal ነገር የሚነካ፣ የኢኮኖሚ ምናምን መጠን አንተ እኮ እንደዚህ ሆነ ነው አልተማርክም፣ እንደዚህ በዚህ ገብተህ የእናንተ ቤት እንደዚህ ነው ምናምን የሚል ሰው ይሄ ወንጌል አይደለም እና ይሄ ሰዎችን ማዋረድ ነው እና ትክክል አይደለም። ግን ደግሞ ሲሰደቡ ደግሞ አንተም በዛው ስትመልስላቸው መልሰው ደግሞ እነሱ ሰደበኝ ለወንጌል ተሰደብኩኝ የሚሉ አለ እና ይሄ ተገቢ አይደለም ብዬ አስባለሁ። እኔ እንኳን አልታማም፣ እመልሳለሁ። ስለመልስ እኔ እንኳን ችግር የለ። አመሰግናለሁ ፓስተርዬ።
ፓስተርዬ፣ እኔ ስለምወጣ ቢሮ ስብሰባ አለኝ እና አጭር ነገር ብዬ ብወጣ ደስ ይለኛል።
አንተን ላስተዋውቃቸው። ከኢትዮጵያ የ council ኡ አንደኛው መስራች ፔንቴኮስታል ይባላል። የፔንቴኮስታል ምክትል ፕሬዚዳንት ናቸው። እዚህ ትልቅ position ያላቸው ሰው ናቸው። ፓስተር ሙልጌታ ወደ ህብረቱ ወስደው በዚህ ጉዳይ የስነ ምግባር ጉዳይ ላይ መሰራት አለበት፣ ሃይማኖትን ከሃይማኖት የሚያጋጭ ነገር እዚህ ላይ ልትሰሩ ይገባል እየተባለ ነው። ሀሳቦትን ማውራት ይችላሉ። ቀጥሉ።
Okay እሺ፣ ምንድነው ከ20 ቀን በፊት ስብሰባ ነበረን። እዛ ስብሰባ ላይ ካወራነው አንዱ አጀንዳ ምንድን ነው? የሌላ ሰዎችን እምነት የሚነኩ ሰዎች መጠየቅ እንዳለባቸው ያወራነው ጉዳይ ነው። By the way ዛሬ ያወቺ ልጅ መሀል የተነስታ ስላነሳች ይህን ሀሳብ አወራን እንጂ ከኦርቶዶክስ አባቶች ጋርም እያወራና እየተናገርን ያለበት ሁኔታ ነው ያለው። ምክንያቱም ማንም የማንን እምነት መንካት ስለሌለበት ማለት ነው። ሁለተኛ ነገር ደግሞ እኛ የሌላውን እምነት ማክበር ያለብን እኛ ነን። እኛ ቤት ሆነው wrong ነገር የሚያወሩ፣ የማይሆን ነገር የሚያደርጉ ሰዎችን አሳልፈንም መስጠትም አሳልፈንም መጋፈጥ ያለብን እኛ ስለሆንን ማለት ነው። እኛ ስለሆንን case ኡ እኛንም ይመለከተናል። የእምነቱ ባለቤቶችን ብቻ ሳይሆን እኛ ውስጥ ሆነው እኛን የማይወክሉ፣ እኛ ማናቃቸው ሰዎች እየወጡ በእኛ እምነት ተገን እያደረጉ የእኛን እምነት መሸፈኛ እያደረጉ የሚያደርጉ ሰዎች መጠየቅ አለባቸው ብሎ ከሚያምኑ መካከል አንዱ council ኡም ጭምር ነው። እኔ የምመራውም ፔንቴኮስታልም እዚህ ነገር ላይ ተቃውሞ አለን።
ስለዚህ ይሄን ነገር ደግሞ መጋፈጥ ያለብን እኛ ነን። ይህን ሀሳብ ማውገዝም ያለብን እኛ ነን። ማውገዝ አለብን፣ መናገር አለብን። መታሰር ያለበት ሰው ካለ መታሰር አለበት። እኔ እንደ ግሌም ብዬ የምናገረው ማለት ነው። ይሄ ጥፋት ነው። የሌላውን እምነት እያቆሸሽን የእኛን እምነት አክብሩ ማለት አንችልም። ሁለተኛ ነገር ደግሞ ስለ ልጅቷ በጣም ለማጣራት ብዙ step ሄጃለሁ። ገና ይሄ ነገር ከማድረጓ ቅድሚያ ነው ሚዲያ ላይ ወጥታ ስታወራ በእቺ ሰው ማናት የሚለው ግን ላጣራ ሄጄ ነበረ። ገና church ከመጣች 3 ወሯ ነው። በ3 ወሯ ውስጥ ከእምነቱ የተማረችውም ነገር የለም፣ ምንም ነገር የለም። ስለዚህ ወጥታ በጥላቻ ከቤተሰቦቿ ተጣልታ የምታወራው ወሬ ነው። ያም ቢሆን ልክ አይደለም። ፓስተርም ይሁን አገልጋይ ነኝ የሚበል ነብይ ነኝ የሚበል የኦርቶዶክስን እምነት የሚነኩ ሰዎች መጠየቅ አለባቸው፣ መጠየቅ አለባቸው፣ መወገዝ አለባቸው። ክርስቲያኑ ፕሮቴስታንት የሆናችሁ አጠቃላይ በዚህ ሀሳብ ላይ መተባበር ነው ያለብን። እኛ መማር ካለባችሁ ቁጭ ብለው መማር አለባቸው። ሌላውን እምነት በምንም አይነት መንገድ ይሁን መንካት ስለሌለባቸው። ይሄን ስል እርግጠኛ ነኝ መዝሙረ ያሬድ ያው ስለ እኔ family ባላወራ እሱ ያውቃቸዋል እና በጣም የሚገራርሙ ህይወት ያላቸው family ዎች አሉኝ። እኔ ኦርቶዶክስ ሆነው በጣም የሚገራርሙ እኔ ህይወታቸው ሁሉ የምቀናባቸው ሰዎች አሉኝ እና አክስቶቼ፣ አጎቶቼ መዝሙረ ዳዊት መዝሙረ ያሬድ በደንብ ያውቃቸዋል እኚህን ሰዎች እና አሁን እዚህ ሚዲያ ላይ ማውራቱ ምን አስፈላጊ ስላልሆነ ነው። እና ምን ለማለት ፈልጌ ነው፣ በእምነት ልዩነት ውስጥ እንኳን ብንኖር የሌላውን እምነት ማክበር ያለብን እኛ ነን። ስለሌላው እምነት መቆም ያለብን እኛ ነን። እኛ ውስጥ ሆነው ራሳቸው ማይታወቁ ማናቃቸው ምናቃቸውም ሰዎች ይሁኑ የኦርቶዶክስን እምነት ሲነኩ የሌላውንም እምነት ሲነኩ መጋፈጥ ያለብን መሪ የሆንን ሰዎች እኛ መጀመሪያ አስቸኳይ እርምጃ፣ ፈጣን እርምጃ መውሰድ ያለብን እኛ ነን። ይመለከተናል። ይሄ ጉዳይ እኔ እንደ ወንጌል አማኝ ይመለከተኛል። ለምን ነው የሚመለከተኝ ካላችሁ ይሄ ትክክል አይደለም። ይሄን ማውገዝ ያለብን እኛ ነን። እንደውም ከእነሱ ይልቅ መጋፈጥ ያለብን እኛ ነን። ከእነሱ ይልቅ እንድትጠየቅ ማድረግ ያለብን እኛ ነን። ፓስተርም ሆነ አገልጋይም ይሁን አዲስ የመጣ ሰውም ይሁን እኛ ውስጥ ተገን አድርገው እምነትን መሳደብ የሚፈልጉ ሰዎች ሊጠየቁ ይገባል። ይሄን እኛ አንደግፍም ሲጀመር። ስለዚህ ይሄን ነው በአጭሩ ማለት የምፈልገው። አሁን ወደ ቢሮም ልወጣ ስለሆነ ብቆይ ደስ ይለኝ ነበረ። በጣም ደስ ብሎኛል። ብቆይ ደስ ይለኝ ነበረ፣ ግን እሄዳለሁ። ባለው ነገር ላይ እናንተ ተነጋገሩ። ፓስተር አሌክስ እናወራለን። ስልክም ስላለኝ ደውልልሃለሁ። አንዳንድ ነገሮችን እንናገራለን፣ እናወራለን። ተባረኩልኝ። ጌታ ኢየሱስ ለዘላለም ይባርካችሁ።
እሺ ፓስተር አስሚቲ በዚህ ጉዳይ ላይ ሂድበትና ይሄ serious case ነው፣ በቀላል የሚታይ አይደለም። እዚህ social media ም ላይ ሰው ሀሳቡን እየገለጸ ነው። እዚህ ያለን ሰዎች ሁላችንም ልንቃወመው፣ by the way የኢትዮጵያ ኦርቶዶክስ ላይ ብቻ ስለሆነ አይደለም። በማንኛውም መልኩ ስድብ፣ ጥላቻ በተለያየ አይነት መንገድ ማራመድ አይቻልም እና እኛ ቅድም አዳም እንዳለው ትልልቅ ሚዲያ የያዙ ሰዎች እንዲህ የሚያደርጉ ሁሉ ሊወገዙ ይገባል። ካለ መረጃ ላኩልን፣ እኛ እንሰራለን፣ ኃላፊነቱን ወስደን እንሰራለን። ከእኛም ወገን ከየትኛውም ወገን ያለ ማለት ነው እና thank you ለማለት ነው። እሺ ፓስተር አስሚቲ።
Thank you። አይ ብዙ ተብሏል። እንደው ለመጨመር ያክል እንደው መሰልጠን አለብን ባይ ነኝ እኔ። በቃ አሁን እኮ 22nd century ላይ ነው ያለነው። በጣም በቃ መሰልጠን አለብን። የአንድን ሰው መብት የአንድን ሰው ፍላጎት እንደው በግድ ጉሮሮውን አንቀን ወደ እኔ ና የምንልበት እኮ አይደለም። እምነት ደግሞ ሲሆን ከባድ ነው። አንድ ሰው የሚያምነውን ነገር disgrace ካረክበት፣ ካጥላላህበት እንዴት ብለህ ነው ከእሱ ጋር እንደገና ልታወራ የምትችለው? ምንም ሊያምን ይችላል። የሚያምነው ነገር ትክክል አይደለም ካልክ ለመወያየት ፍላጎት ካለው ትወያያለህ። ከዛ በተረፈ እኮ ያመነበት እኮ ነው፣ ያድነኛል ያለው ነገር ነው፣ የሚወደው ነገር ነው። ለምን የሚወደውን ነገር በአንተ አይን በእኛ አይን አይተህ እንትን ትላለህ? ይሄ ተገቢ አይደለም።
መከባበር ያስፈልጋል። በተለይ በእምነት ውስጥ ያሉ ሰዎችን ማክበር ያስፈልጋል። እኔ እናቴ አንድ የሰፈራችን ልጅ ነበረ። የሚገርምህ በጣም በቃ ስፖርተኛ ምናምን የነበረ ልጅ ነው። እንደገናም በጣም ጎበዝ ተማሪ ነው። Anyways ልጁ ወደ ልቡ ወደ እምነት አዘነበለ። ከዛም በኋላ የእምነት ትምህርት ተምሮ ገዳም ገብቶ ከሆነ ጊዜ በኋላ እንትን ሆኖ አባ ሆኖ መጣ ማለት ነው ወደ ሰፈር። እና ሲመጣ እኛ ያው እንደ ጓደኛችን ስለነበረ አክሮባት ምናምን ያሰራን ምናምን የነበረ ልጅ ነው። እና ስንጠራው እናቴ ተቆጣችኝ ማለት ነው። አሁን እንደዛ እንደ በፊቱ አይደለም የሚጠራው፣ አባ ነው የሚባለው። እና እሷ እንግዲህ ተወልደዋለች፣ በእድሜ ትልቅ ናት፣ እሱን ተወልደዋለች። እና በእምነት በኩል እግዚአብሔር ያከበራቸውን ሰዎች ማክበር በየትኛውም እምነት ያሉትን whether ሀጂ ቢሆን ገባ እግዚአብሔር የለም በሚባልበት ዓለም ውስጥ ፈጣሪ አለ ብሎ ራሱን dedicate ያደረገን ሰው የሚያምነው ነገር ምንም ይሁን recognition ልንሰጠውና ልናከብረው ይገባል ባይ ነኝ። ከዛ ፍላጎቱ ሲኖር በሰከነ ሁኔታ ያለውን ነገር እንትን ማድረግ ያስፈልጋል እና መሰልጠን አለብን። በተለይ የፕሮቴስታንቶች ሰልጥኑ please፣ እዚህ ካላችሁ የምታዳምጡ መሰልጠን አለብን። የሰውን መብት መንካት አልፎ መሄድ ትክክል አይደለም። ለእግዚአብሔር ብለን ሰው መሳደብ የለብንም። ለእግዚአብሔር ብለን ሰው ማስቀየም የለብንም። እግዚአብሔርም አይወደውም። በዚህ መንገድም አድርጉልኝ አላለም። ማክበር አለብን። ታሪክም በደንብ ደግሞ ማወቅ አለብን ብዬ አስባለሁ። በሌላ እምነት በኩል ያሉት ደግሞ ያው ራሳቸው ወንድሞች ስለሚናገሩ ብዬ ነው እኔ በእኔ side ያሉትን እንደዚህ እያልኩ ያለሁት። እና አሁን እህታችን ተገቢ ነገር አይደለም ያደረገችው ብዬ ነው የማስበው። ምንም ብትሆን ተገቢ አይደለም ባጭሩ። ምንድን ነው በቃ ስልክ ስላለ የሆነ ነገር አምጥተህ ቀርጸህ አደባባይ ቪዲዮ እንትን ትላለህ። ትክክል እኮ አይደለም። በዚህ ምክንያት አገሪቷ ላይ ረብሻ ቢነሳ፣ ሰዎች ቢገደሉ፣ ቢሞቱ ምንድን ነው የምንጠቀመው? ወንድሞቻችን ናቸው የሚሞቱትም የሚገደሉትም እኮ። እና ትክክል አይደለም ብዬ እላለሁ። አመሰግናለሁ።
PSG Messenger እሺ።
ትናንትም እንዲሁ አንድ ቤተ እምነት ሰዎች ሲሳደቡ ተው በማለቴ ትናንት ሲሰድቡ ነበረ። አሁን ደግሞ ከስር ደግሞ የትናንቱን save አድርገው ደግሞ መጥተው ደግሞ እየሰደቡኝ ነው። እንግዲህ ክርስቲያን ነን ካልን እንግዲህ መኖር ነው ያለብን፣ ቃሉን ክርስቶስ መምሰል ነው ያለብን። አሁን እኮ እንትንም ሆኗል እኮ፣ አሁን ቲክቶክ ላይ እኮ አንድን ሃይማኖት ካልተሳደብክ ራሱ እኮ apologetics እኮ አይደለም፣ apologist ም አይደለህም። በቃ ይሄ ሰው አልተሳደበም እና ተብሎ ይሄ ሰው በቃ የወንጌል ጠበቃ አይደለም ይባላል። ወንጌል መሳደብ አይደለም። እንደዚህ አይነት ተልእኮም የለም። ክርስቶስም እንኳን ሐዋርያቶቹን ሲልካቸው እንግዲህ የሰቀሉኝ የአይሁዳውያን ካህናት ተባብረው ነው፣ ስለዚህ ሂዱና ስደቡልኝ አላለ። እንደዛ ያሳደዷቸው ብዙ መከራ ያደረሱባቸው እንኳን የሚያሳድዷቸውን መርቁ ብሎ ያስተማረና እንትን የምንል ሰዎች ሆነናል። አሁን ፓስተር አሌክስ ፕሮቴስታንቱም ቢሆን እኛ ወደ መሳደብ እንደ ተልእኮ ማለት ነው። ያልተሰጠንን ተልእኮ ይዘን ስድብን እንደ ተልእኮ አድርገን የተለያየ ቤተ እምነት እንሳደባለን ማለት ነው። ያ ምንም አይጠቅምም፣ ጌታም አይፈልገውም። ሰዎችንም አናድናቸውም። ጠፍተዋል ብለን ካሰብን እንኳን በመሳደባችን የሚመጣ ሰው የለም። እንደውም እንዳይመጣ እንቅፋት የምንሆን ማለት ነው። እና ትናንት አንዲት እህትን Only Jesus ስለሆነች እየሰደቧት ተው please እባካችሁ እኛ አይጠበቅም በማለቴ ሲሰድቡኝ ነበር። ዛሬም እንግዲህ ኦርቶዶክስን አትሳደቡ ብል ደግሞ ኦርቶዶክስ ነህ ብሎ ደግሞ ይሰድቡኛል ማለት ነው። እና እንግዲህ ያላቸው ዲሲፕሊን ይሄ ከሆነ ክርስትናም ይሄን አያስተምርም፣ መጽሐፍ ቅዱስም ይሄን አያወራም፣ እውነት ስለሆነ ማለት ነው። እንደዚህ ያደረጉ ጌታን እያገለገልን ነው። ኦርቶዶክስን የተሳደቡ Only Jesus ን የተሳደቡ አይ ጌታን እያገለገልን ነው እኮ እዚህ ጋር ቆመን እኮ ጌታን እያገለገልን ነው አገልግሎት ላይ የሚሉ ሰዎች ካሉ እነዚህ ሰዎች ስተዋል፣ ስተዋል፣ ራሳቸውንም እየሸወዱ ነው። ይመለሱ።
አንድ ሰው ጠፋ ካልክ ብርሃን ነኝ ብለህ ካመንክ ብርሃንን ትገልጣለህ። ሰዎች በብርሃኑ መንገድ ይመጣሉ። ነገር ግን አይ እኔ የጠፉትን ሰዎች ካልሰደብኳቸው ብለው የሚያስቡ ካሉ እንግዲህ እነዚህ ሰዎች ጌታም አይተባበራቸውም፣ ያላካቸውን ተልእኮ ይዘው ስለወጡ ጌታም ከነሱ ጋር የለም። የሚሳደቡ ሰዎች እኮ በግልጽ እኮ አሉ። አሁን ፓስተር አሌክስ እውነቱን እንነጋገር ከተባለ እኮ እንደ ቤተ እምነትም እኮ የሚሳደቡትን ሰዎች እኮ እውቅና የሚሰጡም እኮ አሉ፣ ከኛ አመራር ውስጥ ማለት ነው። ተሳዳቢ የሆኑትን ግን እንደ አርበኛ የሚያዋቸው ማለት ነው። ይሄ የወንጌል አገልጋይ ነው ተብለው ምናውቃቸው ስም አልጠቅስም ብዬ ነው ምናውቃቸው ሰዎች አሉ። እነሱ የሚቆጣቸው እንኳን የለም፣ የሚቆጣቸው አባት እንኳን እኛ ጋር የለም። ግን እነሱ ደግሞ የወንጌል ጠበቃ ነኝ ብለው ደግሞ መልሰው አንተን ይሰድባሉ ማለት ነው። ለምን ስላልተሳደብክ የወንጌል እንቅፋት ሆንክ ደግሞ ይለሃል።
ይቅርታ ዶክተር ፓስተር አሌክስ፣ PSA ወንጌል አማኞችን ወክሎ ነው የሚያወራው።
ስላልተሳደብን አቤላ ቆይ ጨርሻለሁ።
እኔ I don't know።
አንተም ወንጌል አማኝን አትወክልም። ውክልና የለ ደብዳቤ አለ፣ የውክልና ደብዳቤ
ይቅርታ አድርጉልኝና ፓስተር አንዴ
ወደ ሌላ ነገር አትቀይሩት። ቆይ ቆይ
መጀመሪያ ሰው
በስላሴ የማያምን ወንጌል አማኝ denomination ስለሌለን ወክሎን ባያወራ ደስ ይለኛል።
አንድ ጊዜ
Cut አታርገው please።
አሁን ምን መሰላችሁ አሁን በኢትዮጵያ ኦርቶዶክስ ጉዳይ ላይ የሆነውን ነገር ሁላችንም እንቃወማለን። በዚህ ጉዳይ ላይ ነው ርዕስ ከፍተን እያወራን ያለ ነው። Case አለ። አሁን ምን መሰላችሁ፣ case አለ። Case ኡ ላይ focus አድርገን እናውራ። አሁን ለምሳሌ ያህል እዚህ ያለ ሉትራን ካለ ሉትራን ከተሰደበ ግዴታ ነው። ካቶሊክ ካለ ግዴታ ነው። Only Jesus ካለ ግዴታ ነው። ቅድም መዝሙር ያሬድ እንዳለው እውቀት የሚያህል ነገር ይዘን መሳደብ በጣም ነውር ነው። መሰልጠን ያስፈልጋል። በእውቀት መሞገት አለበት ጉዳዩ እውቀት ጠያቂ ከሆነ። ከዛ ውጭ personal አታርጉት። Personal አንተ ማነ ምናምን አለ። እኔን አሁን ማንም የወከለኝ የለም፣ ግን እያወራው ነው እያወራው ያለሁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ጉዳይ የተደረገውን ነገር እቃወማለሁ። ይሄን ነው የምንፈልገው እንጂ አንተ ትወክላለህ አትወክልም፣ እሱም በሌላ ርዕስ እናወራለን። PSA የሐዋርያት እምነትም መሰደብ የለባቸውም። Of course ሀሳብ ግን ማምጣት አለብን። ልክ ነው። የኦርቶዶክስ ቤተክርስቲያን መሰደብ የለ of course ሀሳብ መምጣት፣ አዎ፣ ወንጌል አማኝ መሰደብ የለ፣ የጋራ የሆነ ነገር ስድብ በፍጹም። By the way እኔ ምን ላይ ደርሻለሁ ዛሬ ልንገራችሁ። በእውነት ነው የምናገረው። የሚሳደብ ሰው እውቀት የሌለው ነው ብዬ ጨርሻለሁ። ሲሳደብ የእውቀት እጥረት ነው ብያለሁ። የፈለገ ሰው መሳደብ ከቻለ ስለማያውቅ ነው። አንድ ሰው ማከብረው በስነ ስርዓት መስማት ከቻለ፣ ሀሳብ ካለው መሞገት ከቻለ ያንን ሰው ነው respect የማደርገው። ስድብ ሀሳቡ ራሱ እድል የለውም እና እንደሱ አታድርጉ። አሁን ርዕሱ ላይ ሂዱ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ጉዳይ ላይ እየሆነ ያለውን የጋራ ነገር እያወገዝን ነው። ይህንን ነው የምንለው። እንመለሳለን። የኢትዮጵያ
ልጠቅልለው በቃ ሀሳቤን ስላቋረጠኝ 20 ሰከንድ ፓስተርዬ። Okay yeah እንግዲህ አሁን እንግዲህ ይሄ sample ነው። አቤላ የገባበት መንገድ አሁን sample ነው። አሁን ብሳደብ ለአቤላ የወንጌል አገልጋይ ጀግና ሆናለሁ ማለት ነው። በጣም ነው የሚያደንቀኝ። ከዛ በኋላ እንደዚህ አይነት trend ነው ያለ ማለት ነው እኛ ጋር። ይሄ መስተካከል አለበት። አይጠቅምም፣ አይጠቅምም፣ ለጌታችንም አይጠቅምም፣ ለእኛም አይጠቅመንም። ስለዚህ መለወጥ መስተካከል ያለብን እንጂ ተሳዳቢ መሆን የወንጌል አገልጋይ አያስብልም። አሁን አቤል ጣልቃ የገባ ምንድነው? ስላልተሳደብኩ ነው። ብሳደብስ ያስደስተዋል፣ ይቀበለኛል፣ አይቀበለኝም ማለት ነው።
እኔን ይተወኛል። Please አሌክስ፣ እኔን ትቶ ሀሳቡን ያወራና
ተናገር። ስለገባህ ነው brother፣ ስለገባህ ነው።
አቤላ ስለገባህ እኮ ነው። አሁን ምን ሆነ መሰለ? እሺ አንዴ mute ከማረጋችሁ mute ከማረጋችሁ please አንዴ።
አንዴ እኔ ላወራ በጣም
አሁን ትላንትና እኔ ቤት እንደዚህ ገብተው ተደባድበው finally እኔ ነኝ የወጣሁት። አሁን ምን እናርግ መሰላችሁ? የተነሳው ርዕስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እዚህ 340 ምናምን ሰው አለ፣ መማር አለበት። መሆን የለበትም። ለምንድን ነው መሆን የሌለበት? የሌላው እምነት ሲነካ አንተ ጋር የሚሆነው ነገር ልክ እንዳይደለ፣ አንተ ስትደረግ የማትወደውን ነገር ሌላው ላይ አታድርግ። ይሄ በኢትዮጵያ ሕግ የተቀመጠ ነው። By the way ሕግ ለምታውቁ ሰዎች ምነግራችሁ ያስጠይቃል። የሰውን ሃይማኖት መተቸት፣ መሳደብ፣ ቪዲዮ አውጥቶ እየቀደዱ የሚያምኑትን ነገር ማድረግ በኢትዮጵያ ሕግ ሁሉ ያስጠይቃል። እኔ እዚህ ሚዲያ ላይ በየቀኑ ተናግረናል። So አሁንም አየህ communication ላይ ትንሽ ችግር አለ። አሁንም እንደሱ እየታሰበ ነገሩ እንዲሆን ነው የምንፈልገው። ይሄንን ማድረግ መቻል ግን ምን እንደሆን ታውቃላችሁ? በሰለጠነ አእምሮ ጉዳዩን ወደ ህዝብ ይዞ መምጣት ነው ለማለት ነው።
እሺ፣ አርቲስት መስመር የኢትዮጵያ ሰዓሊያን ማህበር ፕሬዚዳንት፣ ከሁላችን የተሻለ ነገር ካንተ እንማራለን። ሀሳብህን ንገረን።
ፓስተር አሌክስ በጣም ነው የማመሰግነው። Thank you። የተነሳው ሀሳብ እኔም የምጋራው ሀሳብ ነው። ትልቅ ሀሳብ ነው። በዚህ ላይ ጥሩ የሆነ ትህትና የተሞላበት ሰፊ አስተያየት መዝሙር ያሬድ ሰጥተውናል።
ልክ ነው።
በጣም ነው እሱን ለማድነቅ ነው እኔ ራሱ የገባሁት። ከዚህ በተጨማሪ እኔ አንድ ነገር አምናለሁ። እንደ ሀገር ቴክኖሎጂውን የሚሸከም ጫንቃ የለንም ብዬ ነው የማስበው። የመጣውን ስልጣኔ መሸከም ይሄ material ለኛ እስከኔ እስከማምንበት ድረስ ወንጌል ለማስፋፋት ይጠቅማል። በበጎ ጎኑ ካሰብነው ክርስትናን በደንብ ለማስፋፋት፣ ላልሰሙ ወንጌልን ለማሰማት የሚጠቅም platform ነው። ነገር ግን ይህን platform የሚሸከም ጫንቃ አለን ወይ የሚለው ትልቅ ጥያቄ ነው።
ልክ ነው።
ለዛም ነው እንዲህ አይነት ምን ክብረ ነክ የሆነ ስራ ነው የተሰራው። ገብቶሃል አይደል? በዚህ አይነት መንገድ ደግሞ confront አድርገህ የምታመጣውም ትርፍ የለም ብዬ አምናለሁ። እኔ እንደ ወንጌል አማኞች ማለት ነው። በዚህ መንገድ ሄደህ ወንጌልን አደርሳለሁ፣ በዚህ መንገድ ይሄም በማድረግህ ክብር ነክተህ የምታመጣውም ነገር የለም ብዬ አምናለሁ። ስለዚህ ሁሉም ሰው አቋም ቢይዝበት ብዬ ነው እኔ ሀሳብ የምሰጠው። ሁላችንም የትኛው ነገር። ሁለተኛ ደግሞ እዚህ ምድር ላይ እያለሁኝ ከዜሮ እንዳልጀምር፣ ወንጌልን ከዜሮ እንዳልጀምር ካደረጉኝ ተቋማት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ብዙ ሀገሮች ከድንጋይ አምልኮ፣ ከጣዖት አምልኮ፣ ከሆነ ነገር ነው ተነስተው ወንጌልን የተቀበሉት። ብዙ አፍሪካ ሀገሮችን አይተን እንደሆነ፣ እኛ ግን ወንጌልን ከብዙ መቶ ዓመታት በላይ ይዛ አስቀምጣ ከዛ ደግሞ ሰምተን፣ ገብቷል አይደል? ያንን ይዘን ነው ያለ ነው። እና ብዙ manuscript ኦችን እኔ በስራ አጋጣሚም ያው ባለፈው በዚህ በቅርስ እድሳት ጥንታዊ ቤተክርስቲያኖችን ለማደስ በሰሜኑ ክፍል በተለያዩ ቦታዎች ላይ ሄጄ አይቻለሁ። እና ብዙ manuscript ኦች በተለይ መጽሐፍትን ስታይ በቃ ይሄ document እኮ ነው ዛሬ እንድንኖር አሁን ቅድም ያሉት በብዙ ጦርነቶች ቢጠፉና ሙሉ ለሙሉ ቢወድሙ ኖሮ ምንድን ነበር ለሚለው መልስም የሚሰጥ ነው። መዝሙረ ያሬድም አንስተውታልና በደንብ በጥንቃቄ ልናወግዘው የሚገባ ድርጊት ነው ላለው አመሰግናለሁ።
Thank you፣ በጣም ጥሩ። እሺ አማኒ። አማን ነው አቤል አቤላ። እሺ ይቅርታ።
እሺ፣ መጀመሪያ ሰላም ብያለሁ ሁላችሁንም። በልጅቷ ጉዳይ ላይ የምደግፈው ሀሳብ እንኳን የለም። አንዱ አንዱን respect ማድረግ እንዳለበት አምናለሁ። ልጅቷ ያደረገችውንም ተግባር ትክክል አይደለም ብዬ ነው ማስበው። ግን ግን የሚለውን ሀሳብ ደግሞ ማንሳት ፈልጋለሁ። ምክንያቱም እኛ እንደዚህ response እንደምንሰጠው እናንተ response ትሰጣላችሁ ወይ የሚለው ሀሳብ እኔ በጣም ብዙ ጊዜ ነው ጥያቄ የሚሆንብኝ። ምክንያቱም መቼስ ፓስተር አሌክስም ያየኸው ነገር ነው፣ ብዙ ሰው የሚያየው ነገር ነው። በጣም እኛም እንሰደባለን። Okay፣ መጽሐፍ ቅዱሳችንን ሁላ በማንሳት ይህ አጋንንታዊ መጽሐፍ ቅዱስ ነው እስከ ማለት የደረሱ የራሳቸው ዲያቆናት አሉ። Okay፣ ከዛም አልፎ በአውደ ምሕረት ላይ ተሰድበናል። ማህይብነት ቢባል ምሳሌውን የሚይዙት ወንጌል አማኞች እንደሆኑ ሁላ ሲነገር የነበረ ጉዳይ ነው። የዛን time ላይ አሁን ዶክተር ፓስተር አሌክስ ወጥቶ Response እየሰጠ እንዳለ እኔ በጣም ነው ማከብር፣ እውነት ለመናገር በጣም፣ ምክንያቱም ለሀቅ ነው የምትቆመው ብዙ ጊዜ። እንደዚህ እንዳንተ ወጥቶ response የሰጠ የለም። By the way ወጥቶ እንደዚህ የምትሉት ነገር ስህተት ነው፣ ለምን እንደዚህ ትሳደባላችሁ ያለ ሰው የለም። እኛ የኛ ሰዓት response እንደምናደርገው ሁሉ አሁን መከባበር የሚባለው ነገር by the way አንዱ አንዱን እያስፈራራ አይደለም። አንዱ ለአንዱ respect ኖሮት አንዱም ደግሞ አንዱን እንዲያከብረው በፍቅር ማሳየት ነው እንጂ ገላለው ምናምን በሚለው ጉዳይ ላይ መሆን የለበትም መከባበራችን ራሱ። So የእናንተ የቤተ ክርስቲያን አባቶች እንደዛ ሲሳደቡን response አልተሰጠም፣ እየሰጣችሁም አልነበረም። አሁን እቺ ልጅ ባደረገችው ነገር ደግሞ እኛ response እየሰጠን ነው። Okay፣ ማስረጃ ካላችሁ by the way በጣም ብዙ ማስረጃዎችን የሚከፍቱ ልጆች አሉ። አሁን ማስረጃ የተከፋፈቱ መወቃቀስ አስፈላጊ አይደለም የሚለው ሀሳብ ነው እንጂ በጣም ብዙ መረጃዎችን ማንሳት እንችላለን። Okay፣ ግን የኛ ሰዓት it's okay ይስደቧችሁ፣ እናንተ ደግሞ እኛ ስንሰደብ response ስጡ የሚለው ሀሳብ እኔን አያስኬደኝ። እንደ ወንጌል አማኝ ደግሞ እንደ ወንጌል አማኝ ይሄ ቅድም የተነሱ ሀሳቦች አሉ። ስንሰደብ ለወንጌል ነው የምንሰደበው የሚል ሀሳብ ራሱ የለንም። ስንቀጠቀጥ በቃ የሆነ ሰውን ሰድበን
ይቅርታ አድርግልንና አንድ ማስረጃ ማሳየት ትችላለህ? በቤተ ክርስቲያን ደረጃ አንተ ቤተ ክርስቲያን የተባለ አንድ ማስረጃ ማሳየት ትችላለህ?
አዳምሻ ይጨርስ ይጨርስና it's fine፣ ሀሳቡን እንስማው። ይጨርስና እኛ respond እናደርጋለን። It's okay፣ ይጨርስ ጨርስ ወንድማችን፣ እንትን እንዳይሆን ብዬ ነው። ጨርስ ወንድም።
እሺ፣ በጣም ደስ ይለኛል። ማስረጃ ከተባለ በጣም በጣም ደስ ይለኛል። By the way እሱንም ማሳየት የምችለው ነገር ነው። ለዛውም በአውደ ምሕረት ላይ በጣም ስንረገጥ የነበረበት ጉዳይ ነው።
እንትን ይቅርታ አንዴ ይቅርታ አንዴ ይቅርታ፣ አንዴ ይቅርታ።
አራሙጃ ስንባል የነበረበት ጉዳይ ስለነበረ
ዳጊ ድንገት አለ comment እየጻፍክ ነው። እንዲህ አይነት ጽሁፍ ከጻፍክ ምንም ልረዳ አልችልም፣ እቦልክሃለሁ። እንዲህ አይነት ጽሁፍ አትጻፍ። እያወራን ያለ ነው በዚህ ርዕስ ጉዳይ ስለሆነ እንዳትጽፍ። ዘማሪ ዳግም ከይቅርታ ጋር እንዳትጽፍ። ቀጥል brother።
Okay፣ በቃ ዋና ሀሳቤ አሌክስ፣ እኛ response እንደምናደርገው እናንተ response ታደርጋላችሁ ወይ? ቅድም አዳም ስታወራም ነበረ። አዳምም በጣም እኛ የእኛን ልጆችም ስንታንቋሽሽ በጣም ብዙ ጊዜ አይቻለሁ። Just response እንደሚያደርግ አይነት ሰው ባናወራ አሪፍ ነው። Response የሚያደርጉ ሰዎች ቢያወሩ ትክክል ነው፣ እኔም እቀበላለሁ። እኔ ልጅቷ ያደረገችውን ነገር ደግፌ አይደለም የገባሁት። እንደ ወንጌል አማኝ ግን ሁል ጊዜ እንደምንሳደብ ሁል ጊዜ እንደምንራገም ባይታይና የእናንተ ሰዎች ያንን ነገር ሲያደርጉ ደግሞ እናንተ እንደማታወግዙ ለመናገር ያክል ነው። Thank you።
ቅድም አዳም በሚፈጠሩ ነገሮች ይቅርታ ጠይቋል። ቅድም ሲያወራን ስለነበረ ነው እና debate ያው እንትን መንፈሳዊ ነገር ላይ ስሜታዊ ሊያደርጉ የሚችሉ ነገሮች ይፈጠራሉ። ከስህተታችንም ለመመለስ ነው። አንዱ በቀደም ለታ ያያ ዘልደታ ተሳደበ ብዬ እኔ ቪዲዮ ሰርቼ ለቅቄያለሁ። ስድቡ ትክክል አይደለም፣ መሳደብ አልነበረብህም፣ ጥላቻ ነው ያለው ብዬ ለቅቄያለሁ። So ከዛም ወገን የሚደረገውን ነገር ኃላፊነት እንደሚወስዱ እያየን ነው። አሁን ከኛ ጋር አሁን ፓስተር አስሚ እንዳለው እኛ ጋር ያለውን ነገር እየሰራን እንሂድ። እዛ ያለውን ይኸው ዲያቆን መዝሙር አለ፣ አዳም አለ፣ ሌሎችም አላችሁ። እዚህ ከ400 እርግጠኛ ነኝ ብዙዎቻችሁ ቪዲዮ ስሩ። እውነቴን ነው የምልህ፣ ቪዲዮ ስሩ። በኢትዮጵያ ኦርቶዶክስም ካቶሊክም አድቬንቲስትም ወንጌል አማኝም የሐዋርያትም እምነት መሰዳደብ ጥቅም የለውም። እስከዛሬ ለሆነውም ነገር ኃላፊነት እየወሰድን ነው። አዎ ተሰዳድበናል፣ of course ተሰዳድበናል። ግን ከዚህ በኋላ ኃላፊነት ወስደን አናድርገው፣ አይጠቅመንም። ነገሩ ወደ አደባባይ የመጣ እያሳፈረን ነው። ይሄ አንድ ሁለት እየተባለ እልህ ውስጥ እየተገባ ነው። እነሱ ያደርጉታል፣ እኛም ማድረጋችን እንቀጥለው መሆን የለበትም። የጋራ ችግር ስለሆነ እያወገዘን ያለ ነው። Please ከዚህ በኋላ ላሉት ነገር የቤት ስራ እየሆነ እንቀጥል ነው።